ስሜ አብዲ ካብቲመር ይባላል። የመጣሁት ከአዲስ አበባ ነው። እኔ የሆነልኝ ነገር ለ5 ዓመት ያህል የአንጀት ህመም ነበረብኝ። አንጀቴን በሚያመኝ ሰዓት ወደ ሆስፒታል ሄዳለሁ። ሲነሳብኝ በጣም ነው የሚያመኝና ሆስፒታል በሚሄድበት ሰዓት በቃ ትርፍ አንጀት ይሆናል ይላሉ ዶክተሮቹ፣ ይረባረባሉ። ከዛ በኋላ ደግሞ አስፈላጊውን ምርመራ ሲያደርጉልኝ በሽታው ደግሞ የለብህም ይሉኛል። ለ5 ዓመት እንደዛ አሰቃያለሁ። እኔን ያመኛል፣ ለጠቢባን ግን በሽታ ተሰውሯል። ለ5 ዓመት ያህል ከተሰቃየው በኋላ አሁን ግን ሌላ ጊዜ ሲነሳብኝ ለ3 ቀን ነው ለ2 ቀን ነው። ከዛ በኋላ በአንቲፔን ይሻለኛል። አሁን ግን ለ15 ቀን እንቅልፍ የለኝም፣ ምግብ አልበላም። በጣም ስቃይ ነበረብኝ፣ በጣም ያመኝ ነበርና ስለ ህመም የምታውቁት ናቸው እንግዲህ ህመምን መረዳት የምትችሉ ናቸው። እና በጣም በጣም ሰቃይ ነበር። ከዛ በኋላ አንድ የጓደኛዬ ልጅ አለና ባለቤቴ ቆይ እስቲ ለምን church ሄደ ለምን አይጸለይልህም አለችኝ። አዲስ አበባ ለሱ ደወለችለት። በመኪና ሄድን፣ ተጸለየልኝ። መድረክ ላይ ወጣሁኝ፣ ተጸለየልኝ። አዲስ አበባ ተመልሼ ማታውንም እኔም ሐኪም ቤት ነው ያለሁት እና ደውሎልኝ በቃ እሑድ መመስከር አለብህ ምናምን ተፈውሳል አለኝ። እዛ አሜን ብዬ ነው የተቀበልኩት። ማታ ግን እኔ ሐኪም ቤት ነው ያደርኩት። የዛለታ በጣም ታመምኩኝ እና ባለቤቴ መጀመሪያ እላት ነበርና ቤቴል ቲቪን በጣም እከታተላለሁ። የኔ መብት ያለው እላታለሁ። ሳልታመም ሳይነሳብኝ በሽታው አዋሳ ነው ነቢይ መስፍን ጋር የኔ መብት ያለው እላት ነበርና ከዛ በኋላ በቃ በጣም ሌሊቱን ሲያመኝ በቃ ነገ ኮሪያ ሆስፒታል እንሂድና በቃ ሆዴም ተከፍቶም ቢሆን surgery መደረግ ካለብኝም surgery ልደረግ፣ በጣም ተሰቃየሁኝ። እግዚአብሔር ቤት ሄጄም ከመፈወስ ካልቻልኩኝ ለጠቢባንም ከተሰወረ እግዚአብሔር ጋርም ደግሞ ተጸለየልኝ church ካልዳንኩኝ በቃ ይክፈቱትና ያለው ነገር የሆነ ነገር ሆዴ ውስጥ ሊኖር ይችላል ብዬ አልኳት። አልቅሳ እግዚአብሔር አለ ብላ አበረታታችኝ። አሁን አጋጣሚ ነቢይ መስፍን live እየጸለየ ነበርና አንድ የጡት ካንሰር ያለባት እህት ነበረችና ደም ሲፈሳት የነበረ ለእሷ የጸለየላት ነበርና እሷ ተፈውሳ እየመሰከረች እያለ አሁንም በተለያየ ዓለም ላላችሁ ሰዎች ብታምኑ ትፈወሳላችሁ ብሎ እሱ እየጸለየ እያለ በእምነት ተነስቼ ካልጋዬ ላይ ቴሌቪዥኑን ይዤ አብሬ ጸለይኩኝ። ከአንድ ቀንም በኋላ አይደለም፣ ከግማሽ ሰዓትም አይደለም፣ micro second በሽታው ቆመ። በ micro second ውስጥ ህመሙ ቆመ። ሌላ ጊዜ ማድረግ የማልችለውን ነገር እንቅልፍ የለኝም፣ እንቅልፌን ተኛለሁ። አመጋገብ ላይ ችግር ነበረብኝ፣ ምግቤን እበላለሁ። ከዛ በኋላ ሰላም ነኝና ለመሰክር ነው የመጣሁት። አሁን የተደረገልኝ ነገር ይሄ ነው። በተለያየ ዓለም ላሉ ሰዎች እኔ የማስተላልፈው መልእክት ካለ እምነት ምንም ማድረግ አይቻልም። እምነት ያላቸው ሰዎች በቴሌቪዥን የትም አገር የትም አገር ይደርሳል የቴሌቪዥን እና በእምነት መጸለይ ይችላሉ። ቴሌቪዥን የሌላቸውና ደግሞ እምነት የሌላቸው ደግሞ መብቴ አዋሳ ነው፣ ነቢይ መስፍን ጋር መጥቶ ይፈወሱ፣ ከእስራታቸው ይፈቱ ነው የምለው እኔ። ስለ ቤቴል ቲቪ መናገር የምፈልገው ነገር ምንድን ነው? ብዙዎች ከእስራታቸው እየተፈቱ ነው። ይሄ ቴሌቪዥን ብዙ በዓለም አቅጣጫ እየደረሰ ነው ያለውና ካለ ገንዘብ አይደለም የሚተላለፈው ነገር የክፍያ ያለውና ይሄን ቴሌቪዥን መርዳት አለብን፣ የእግዚአብሔርን ስም ማበረታታት አለብንና ካለ ገንዘብ ምንም ነገር አይሆንም እና ይሄን ቴሌቪዥን እንድትረዱ እፈልጋለሁ። የት በረሃ እየደረሰ ነው፣ የትም በረሃ እየደረሰ ነው፣ ዓለምን ሁሉ እያዳረሰ ስለሆነ ስለ ነቢይ መስፍን ደግሞ የሞተ ሲነሳ አይቻለሁ በቴሌቪዥን ሲተላለፍና ካሁን በኋላ በተለየ ቅባት እግዚአብሔር እጥፍ አድርጎ እንዲቀባውና በመነጠቅ አገልግሎት እንዲቀባ እኔ ሌላ የምለው ነገር የለም። እኔ በዚህ እድሜ በዚህ generation በወጣትነት ይሄን ማየቴ ለእኔ ትልቅ ነገር ነውና 17 18 ዓመት ነው በጌታና ያሳደገኝ ጌታ ነው። ይሄን ነገር መች አይ ነበር ከጨጓራ የዘለለ ፈውስ አላይም ጌታ ሆይ ይሄን ነገር መች አያለሁ ብዬ ውስጤ በጣም ሲቃጠል ነበርና በዚህ እድሜ ደግሞ ይሄን ነገር በማየቴ እጅግ እድለኛ ነኝ። የሞተ ሲፈወስ አይቻለሁ። ነቢይ መስፍን ደግሞ እግዚአብሔር ቀብቶት ከዚህ በላይ በመነጠቅ አገልግሎት ጳውሎስ ልብሱ ሲፈውስ ነበረ እና ከዚህ የበለጠ እግዚአብሔር እንዲጠቀምበት እኔ እላለሁ። እግዚአብሔር ዘመኑን፣ ቤተሰቡን፣ ትዳሩን ይባርክላለሁ። አሜን።